አንተ በጨለማ ውስጥ ያለ ሰው ስትለው ሮጦ ወደ ብርሃን እንደሚመጣ ማሰብ የለብህም።
ባዶ ጩኸት፣ የሚረብሽ ጩኸት፣ የማይሰማ፣ የማይደመጥ፣ ምን እንደሚፈለግ ራሱ ግራ ይገባል።
እንድንበሰል ከሰማይ በታች የተሰጠ ስም አንድ ነው፣ እርሱም ኢየሱስ ነው ይላል።
አሻም ያነጋገረቻቸው የመዲናዋ ነዋሪዎች የጎዳና ላይ ሃይማኖታዊ አስተምህሮ የዕለት ተዕለት እንቅስቃሴያችን ላይ እክል ፈጥሮብናል ብለዋል።
በጣም stressful life ነው እያሳለፍን ያለ ነው። ብዙዎቻችን ድምጽ የማንፈልግበት ዘመን ላይ ነን ያለ ነው።
ቤተ ክርስቲያን ለዚህ አገልግሎት ትኩረት የሰጠች አይመስለኝም።
ትልቁ ተግዳሮት ተጠርቻለሁ ማለት ማንንም አልሰማም ማለት መሆኑ።
ማን ይስበክ፣ ምን አይነት ዝግጅት አለ የሚለው ንግግር ይፈልጋል።
የግል ጥላቻቸውን እንትን የሚያደርጉ ሰዎች አሉ፣ የሚያደርጉ ሰዎች አሉ፣ ጥላቻ ያላቸው። እና አሁን መጽሐፍ ቅዱስ ነጥቆ መወርወር ማለት ምን ማለት ነው?
አይ ምንም አይነት የጀማ ስብከት የለም ከተባለ ደግሞ እኛ እዚህ ጋር መጽሐፍ ቅዱስ እንድናውጅ ያዘናል። ያው ያኔ የምንመርጠውን እንመርጣለን ማለት ነው።
Speaker በደረታቸው ይዘው ምናምን እየመጡ እዚህ transportation መገልገያ ላይ መጥተው እኔ መንግስት ይደግፈዋል ብዬ አላስብም።
ጎዳና ላይ የምንወጣ ሰዎች መመካከር የሚቻልበት መንገድ ቢኖር
እንዴት እናደርገው የሚለውን በትክክል ማስላት፣ በትክክል ማጤን ያስፈልጋል።